ብዙ ተስፋ ያደረጋችሁም ነበራችሁ። ብዙም ዛሬ እንዳይወጡ ብላችሁ የጸለያችሁም ሰዎች ትኖራላችሁ። ያው እንግዲህ ችግር የለውም።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የሰኪና ቲዩብ ቤተሰቦች እንዲሁም ተከታታዮች እንዴት ናችሁ? እኔ ያለው አልሐምዱሊላህ። ባላችሁበት የረበና ሰላም በእናንተ ላይ ይሁን። ክርስቲያን ወገኖቼ ሰላም ብያለሁ። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ዛሬ ይዤላችሁ የመጣሁት እንደምናውቀው ወንድማችን ብሬክስ ሀበሻዊ እንደታሰረ ብዙዎቻችን የምናውቀው እውነታ ነው። ብሬክስ በመታሰሩ በጣም ብዙዎቻችንም አዝነናል፣ ብዙዎቻችንም ግራ ተጋብተናል። በዚህም ጉዳይ ላይ ምን አዲስ ነገር አለ ምናምን በሚለው እየተከታተልን የአዳዲስ ነገሮችን እየሰማን እንገኛለን። ዛሬም በሚገርም ሁኔታ አዲስ መረጃ ተሰምቷል። ይሄ ምንድነው? እንደምናውቀው ከዚህ ቀደም ባቀረብኩት ቪዲዮ ላይ ብሬክስ ሀበሻዊ ለረቡዕ እንደተቀጠረና የፍርድ ቤት ቀጠሮ ረቡዕ እንደሆነ ብዙዎቻችን እናውቃለን ማለት ነው። በዛ ቪዲዮ ላይም አሰምቻለሁ። በሚገርም ሁኔታ እንግዲህ ዛሬም እንደ ከፍርድ ቤት ቀጠሮ ተቀጥሮ ፍርድ ቤት ሄዶ የሰጡት አዲስ ነገር አለ። ምንድነው የሚለውን ከብሬክስ ሀበሻዊ ከሚስቱ እህት ከመሲ እህት ላይ የከራሷ አንደበት የምንሰማው እውነታ ነው ማለት ነው። ብዙዎቻችንም እንግዲህ በብሬክስ መታሰር በጣም ብዙዎቻችንም አዝነናል። የተወሰኑም ደግሞ ባልተረጋገጠ መረጃ በብሬክስ ላይ የሚፈርዱ በጣም ብዙዎች አሉ። እንደምናውቀው እንግዲህ ፍርድ ቤት ቀርቦ ምንም አይነት ማስረጃና ምንም አይነት ወንጀል እንዳልተገኘበት ብሬክስ ሁላችንም የምናውቀው እውነታ ነው ማለት ነው። እስኪ ዛሬ ምን ተፈጠረ፣ ብሬክስ የፍርድ ቤት ቀጠሮ ምን ሆነ የሚለውን አብረን ሰምተን እንመለሳለን። ወደ ቪዲዮ ልውሰዳችሁ።
እሺ ሰላም ሰላም፣ ጤና ይስጥልኝ የብሬክስ ሀበሻዊ ዩቱብ ተከታታዮች እና እንዲሁ የመሲ ዩቱብ ተከታታዮች እንደምን ዋላችሁ? እንደምን አደራችሁ? ሰላም ናችሁ? እግዚአብሔር ይመስገን። ያው ዛሬ የማስተላልፈው ላስተላልፍላችሁ የመጣሁት መልእክት የሆነ ብሬክስ ሀበሻዊ ዛሬ ቀጠሮ ነበራቸው። አሁንም ቀጠሮ አራዝመውባቸዋል። ያው የተራዘመበት ምክንያት ለነሱ ደህንነት ነው ነው የሚሉን። አሁንም ለእኛ ለነሱ ደህንነት ነው እንጂ ያገኘነው መረጃ የለም፣ የተገኘባቸው ማስረጃ የለም፣ ሌላ ነገር አይደለም፣ መረጃ ምንም ነገር አልተገኘባቸውም ብለው ነው መልስ የሰጡን እና የተገኘ ነገር የለም። ዛሬ ይወጣሉ ብላችሁ ብዙ ተስፋ ያደረጋችሁም ነበራችሁ። ብዙም ዛሬ እንዳይወጡ ብላችሁ የጸለያችሁም ሰዎች ትኖራላችሁ። ያው እንግዲህ ችግር የለውም። ዛሬ ባይወጡ በዚህ ሳምንትም እንደሚወጡ ነው ያስረዱለኛ። ጊዜ ቀጠሮ መስከረም 10 ቢቀጥሯቸውም ከዛ ወዲህም እንደሚወጡ ነው ተስፋ የሰጡለኛ ማለት ነው። ከዛ ወዲህ እንደሚወጡ ያው ለነሱም ደህንነት ነው፣ ቢወጡም ለነሱ እንዳያሰጋቸው በሚል ሁኔታ ነው። ሁለተኛም ያው ለህዝብ ፖለቲካ ነክ ነውና የተያዙበት፣ በፖለቲካ ነክ ተይዘው እንዴትስ ወጡ፣ እንዴትስ ተያዙ፣ በምንስ ለቀ እንትን ተባላችሁ እንዳይባሉ ነው። ለዛ ነው እና ያው ያዘናችሁ ዛሬ ይወጣሉ ብላችሁ ጠብቃችሁ ባለመውጣታቸው ያሳዝናችሁ ተመልካቾች አላችሁ። ዛሬ አለመውጣታቸው የሚያስደስታችሁ ሰዎች ትኖራላችሁ። ችግር የለውም። ለእናንተ ቢያስደስትም ነገ ጠዋት ለእናንተ ሲደርስ ነው ለሰው ልጅ ለራሱ ሲደርስ ነው ለሰው ማሰብ የሚችለው። ለራሱ ካልደረሰ በሰው ላይ ቢፈርድም ችግር የለውም። ሁለተኛ ለእነሱ ሳይወጡ ብላችሁ ያዘናችሁ ሰዎች አትዘኑ። እግዚአብሔርን የሚያሳዝንም እንትን የሚልም አይደለም። ይወጣሉ ይወጣሉ። እውነቴን ነው የምነግራችሁ፣ እግዚአብሔርን ይወጣሉ። ችግር የለውም። ብቻ ያው እናንተ ባላችሁት በምታስተላልፉበት በዩቱብም ሆነ በፌስቡክ ላይ እናንተ ድምጽ ሁኑላቸው። ምክንያቱም በድምጻችሁ እርዷቸው፣ እነሱም ይወጣሉ። ችግር የለውም፣ አታስቡ። ምንም እንትን የሚል ነገርም የለውም። እንዴት ሳይወጡ ምን ሊሏቸው ይሆን ምናምን ተብሎ የሚያሳስብ ጉዳይም የለም።
በቃ አሁን የምነግራችሁ ለእነሱ ደህንነት ነው፣ ለሌላ አይደለም። ለራሳቸው ደህንነት ነው የሚሉ እነሱ ማለት ነው። እንደዛ ስለሆነ ያው 10 ቀን ቀጠሮ ሰጥቷቸዋል። 10 ቀን ወዲህም ሊወጡ ይችላሉ። በዛን ሰዓት እናንተም ደስ ብሏችሁ እኛም እናንተም እንዲሁ በ YouTube channel በቀጥታ ስርጭት ከነ ብሬክስ ጋር ደስ ብሏችሁ የምታሳልፉበት ቀን ይሆናል። እኛም ደግሞ እንዲሁ ከነሱ ጋር ሆነን ደስታችን እናሳልፋለን ብዬ ተስፋ አድርጋለሁ። እና ይህን ነው መልእክቴን የማስተላልፈው። ከዛ ወዲህም ከወጡ ያው እኔ ቀድሜ ከነፍሬክስ ቀድሜ መልእክት አስተላልፋለሁ። ያው እኔ የማስተላልፈው ነገር አንዳንድ ይሄ ብቻ ግን ድምጤም ቁርጥጥ ይላል። የሚቆራረጥበት ምክንያት ያው ብዙም እዚህ ላይ ልምዱም ስለሌለኝ ነው። ሌላ አይደለም። ድምጤ የሚቆራረጠው ልምድ ስለሌለኝ ነው። ከዚህ ላይ ያው የግድ ለብሬክስ ሀበሻዊ ተከታታዮች እውነታውን ማድረስ አለብኝ ብዬ ነው እኔ የማስተላልፈው መልእክት ማለት ነው። Comment ላይ የመሲ እህት ተጠንቀቂ፣ ሁለተኛም ሳባ YouTube በበቀደም መጣ ሰኞ ዕለት እነ ብሬክስን ጠይቃ ሄዳ ነበር አይታ እሷንም ተጠንቀቂ እያለች comment ምሰጥ ልጅ አለች እና ብትጠነቀቂ የሚሻልሽ አንቺን ነበር። የሚገርመው እውነቴን ነው የምነግርሽ። አንቺ ወንድም የለሽም እንዴ? እህት የለሽም? እውነቴን ነው። ይሄ ጥሩ አይደለም ለአንቺ። ጥሩ ነገር ብትሰሪ ነው ለአንቺ እግዚአብሔር የሚፈቅደው። እቴ ለሰው መጥፎ ነገር እየተመኘሽ አንቺ እግዚአብሔር አይፈቅደውም። እህቴ እውነቴን ነው የምነግርሽ። ይሄ ድምፄ ላንቺ እንዲደርስሽ እኔ በጣም እፈልጋለሁ። እውነቴን ነው። ብትጠነቀቂ የሚሻልሽ አንቺ ነበርሽ። ከጁንታዎች ከጁንታ ማትሻይ ይቅርታ አድርጊልኝ እንዴ ታይ እንጂ ነውር አይደለ? አይደብርም እንዴ? አይደብርሽም? ብሬክስን አናግረሽ ፈልገሽ እምቢ ብሎሽ ነበር እንዴ?
እሺ ውድ ተመልካቾቼ ቪዲዮን እንግዲህ እንደሰማችሁት ነው። እኔ እውነት በጣም የሚያሳዝንና በጣም ያልተጠበቀ ነገር ነው ይሄ ነገር ማለት ነው። አላውቅም ኢትዮጵያ ሀገራችን ላይ የህግ መጥበቅና መላላት ምን ላይ እንደደረሰ የምናይበት እውነት ነው ብዬ አስባለሁ። ምክንያቱም እንግዲህ አንድ ሰው ተጠርጣሪ ከሆነ ወደ ፍርድ ቤት ይቀርባል። ከዛ በኋላ ደግሞ ምን ተፈጠረ የሚለውን ነገር ከተረጋገጠ በኋላ ይህም ሰው ወንጀለኛ ከሆነ ያው የቅጣቱን ይወሰንበትና ቅጣቱን ይቀጣል ማለት ነው። ይህ ሰው ግን ምንም አይነት ወንጀል ከሌለበትና ምንም አይነት ማስረጃ ካልተገኘበት፣ ያ ምንም አይነት ወንጀለኛ ከሆነ ወይም ደግሞ ይህ ሰው ወንጀለኛ መሆኑን የሚያሳይ ምንም አይነት መረጃ ከተገኘ ይህ ሰው የዋስ መብቱ ተጠብቆም ሆነ በነፃ እንዲለቀቅ ፍርድ ቤቶች የሚያዙት እውነታ ነው ያለው። ነገር ግን በብሬክስ ላይ የታየው ነገር ቢኖር በጣም ግር የሚያሰኝና በጣም ያልተጠበቀ ነገር እንደሆነ ብዙዎቻችን ሰምተናል ማለት ነው። እንግዲህ ብሬክስ ሀበሻዊ ምንም አይነት ማስረጃ ምንም አይነት መረጃ ያልተገኘለት ከወንጀል ነፃ የሆነ ሰው እንደሆነ ብዙዎቻችን እንግዲህ በሰማናቸው ነገሮች እርግጠኞች ሆነናል። እንግዲህ ራሱ አንደበትም የምንሰማው እውነት አለ። እውነት ይሄ ልጅ እንደተባለው የተጠርጥሮበት የገባበት እውነት ከሆነ ከተገኘ እጅግ በጣም የሚያሳዝን የሚያሳፍር ነገር ነው። በኢትዮጵያ ሀገሩ በወገኖቹ በሚያምኑት የድሃ አባት ነው ብለው በሚያስቡት ወገኖቹ ላይ ይሄን ማድረጉ አሳፋሪ ነገር ቢሆንም ይህ ነገር ግን እንደተሰማው ደግሞ ወይም ደግሞ መረጃው ምንም አይነት መረጃና ማስረጃ እስካልተገኘበትና ይሄ ልጅ ደግሞ ምንም አይነት ወንጀል የሌለበት ከሆነ ዛሬ የዋስ መብቱ ተጠብቆ መውጣት ነበረበት ብዬ አስባለሁ። ነገር ግን ምንድነው ያደረጉት? አንተን ከለቀቅን በሙስና እንደሰራ ወይም አንተ የትግራዊ ተወላጅ ወይም ደግሞ የትግራይ መታወቂያ ስላለ አንተን ካስወጣን ትግራይን ለቀቅን ተብለን እንወቀሳለን አይነት ነገር ነው ፍርድ ቤት ላይ የታየው ማለት ነው። ይሄ ደግሞ እጅግ በጣም የሕጋችን ስርዓት አለመኖር ወይም ደግሞ የተሳሳተ ነገር ነው ብዬ እንደራሴ አስባለሁ። ተመልካቾች እንግዲህ እናንተ ምን እንደምትውሉ ማውቀው ነገር የለም። እኔ ግን አንድ ሰው ወንጀለኛ ካልሆነ በነፃ ወይም ደግሞ የዋስ መብቱ ተጠብቆ መውጣት ነበረበት እንጂ አንተን ከለቀቅን እንደዚህ አይነት ነገር እንባላለን፣ አንተን ከለቀቅን ደግሞ ስህተት ሰራችሁ እንባላለን ተብሎ ወንጀለኛ ያልሆነ በዛ ላይ ደግሞ ብሬክስ ሀበሻዊ ማለት ያ በጣም የብዙ ቤተሰቦች ወይም ደግሞ በጣም የብዙ ድሆች አባት ነው፣ የሚስኪኖች አባት ነው። በጣም ብዙ መስራት የሚጠበቅበት ጊዜ ነበረ። ብዙም እንጠብቅ ነበረ ከሱ። ነገር ግን ያን ጊዜ ነው የተሻሙት ብዬ አስባለሁኝ። እውነት ይሄ ህግ ልክ ነው ብዬ አላስብም። እንደኔ ማንም ሰው ኢትዮጵያዊ እስከሆነ ድረስ የማንም መታወቂያ ቢኖረው ዜግነቱ ኢትዮጵያዊ የሚል ከሆነ በሀገሩ ላይ በነፃነት የፈለገበት ቦታ መኖር፣ መራመድ፣ መንቀሳቀስ መብት አለው ብዬ አስባለሁ። አይደለም ኢትዮጵያዊ ዜግነት ይዞ ይቅርና የኢትዮጵያ ዜግነት የሌላቸው የሌላው የውጭ ሀገር ዜጋዎች እንኳን በነፃነት የሚንቀሳቀሱባት ሀገር ነች ኢትዮጵያ። ብዙዎቻችን የምናውቀው እውነት ይሄ ነው ማለት ነው። ነገር ግን ብሬክስ ላይ እንደዚህ አይነት ነገር መደረግ አለበት ብዬ አላስብም። አላውቅም። ሀገራችን ኢትዮጵያ ጥሩ ሰዎች የማይበረክቱባት ሀገር እንደሆነች ነው የማየው አሁን ላይ እያየንም ያለነው እውነት ይሄ ነው። ምክንያቱም ብዙ የድሆች አባት ወይ ይገደላሉ ወይም ደግሞ እንደዚህ አይነት ሙሲባ ወይም እንደዚህ አይነት ውስብስብ ያለ ነገር ውስጥ እንደሚገቡ እያየን ያለነው እውነታ ነው። ሀገራችን ላይ ጥሩ ሰዎች አይበረክቱም። ለምን እንደሆነ አላውቅም። አውቃለሁ በቃ አሁን ላይ ስላለ የፖለቲካ ሁኔታ ብዙዎቻችንም እየተጨናነቅንበትም ያለንበት እውነት ነው። ፖለቲካ የሚለው ነገር በጣም sensitive ሆኗል አሁን ላይ እጅግ በጣም ዘግናኝ አስጠሊታ የሀገራችንን ሕይወት ራሱ የወገኖቻችንን ሕይወት ራሱ እያመሰቃቀለ ያለ ነገር ነው። እንደምታውቁት ወሎ ላይ እንግዲህ በፖለቲካ በማይረባ የወንበር ጥማት ወገኖቻችን እያለቁ ይገኛሉ። ይሄ ነገር ግን መስተካከል አለበት ብዬ አስባለሁ። መንግስታችንም ቢሆን ይሄ ነገር እንደ ቀላል ባያየው መልካም ነው ብዬ አስባለሁ። ብሬክስ አንድ ኢትዮጵያዊ ብቻ አይደለም። ብሬክስ በጣም የብዙ ኢትዮጵያዊ እናቶች፣ የደካሞች፣ የታመሙ፣ የተቸገሩ ሰዎችን የመርዳት የሚረዳ አባት እስከሆነ ድረስ የብሬክስ መብት ይጠበቅለት በሚለው ቢጸና መልካም ነው ብዬ አስባለሁ። አለኩል ሀለን እንግዲህ የተቀጠረው ለመስከረም 10 ነው። መስከረም 10 ከዛ ወዲህም ይውጣ አይውጣ የሚታወቅ ነገር የለም። ትክክለኛ ማስረጃው የዛሬ ነገር ውሎ ይህን ይመስላል። ውድ ተመልካቾቼ ብዙዎቻችሁ እንግዲህ በዚህ ጉዳይ ላይ ግር እንዳላችሁ እናውቃለን። እኔም ቢሆን ግር ያለኝ ነገር ስላለ ማለት ነው። ብሬክስ እውነት ካላደረግከው እንግዲህ ሁሌም ቢሆን እንደ ኢትዮጵያ ወገናችን እንደ ኢትዮጵያዊነትህ ሁሌም ከጎንህ አለን። ያን ነገር አድርገህ ከሆነ ግን እኛ ልክ እንደ ቆሻሻ ነው የምንጸየፍክ። ምክንያቱም በሀገራችን የመጣን ማንንም ሰው አንደራደርም። ሀገራችን ማለት ለእኛ መመኪያችን ሁለ ነገራችን ነችና ይሄ ነገር ነው ብዬ አስባለሁ። ውድ ተመልካቾች እንግዲህ በጣም የሚያሳዝን ውሳኔ ነው ዛሬ በብሬክስ ላይ የተወሰነው። ፈጣሪ አምላክ የድሆች አባት ነህና አላህ ሱብሓነሁ ወተዓላ ነጃ ያውጣክ። ይሄ ነገር መረጃውን ማስረጃውን ብቻ ተረጋግጦ ነፃ መሆኑ ታውቆ ትክክለኛው ነገር ታውቆ በነፃ እንደምትፈታ አንተ መልካም ሰው ነህ። More ደግሞ በትልልቅ እናቶችና የድሆች እንባ አባሽ ነክ፣ የታመሙ ሰዎች እንባ አባሽ ነክና የነሱ ዱዓ የነሱ ያደረካት መልካም ነገር ትከፍልሃለች ብዬ አስባለሁ። አላኩል ያህል የዛሬው ቪዲዮ ይሄን ይመስላል። እንግዲህ የብሬክስ ትክክለኛ ማስረጃ ይሄ ነው። ውድ ተመልካቾቼ እንደሰማችሁት ነው። የዛሬው በዚህ አጠናቅቃለሁ። በአዲስ ቪዲዮ በአዲስ ርዕስ እስከምንገናኝ ወሰላሙ አለይኩም ወራህመቱላህ ወበረካቱ። ነገር ግን like፣ share፣ subscribe ማድረጋችሁን አትርሱ።